እና ኤፍራታ እንግዲህ ይኸው ድራማውን ዛሬም ታይለቁ ቀሩ። በመጀመሪያ እንግዲህ እንዳያችሁት አሁን መጪው በዓል ስለሆነ ለዛ መሰለኝ ያለቀቁት። ስለዚህ ዛሬ እንግዲህ ሁሉም ነገር መዘጋጃቸው ነው። ነገ እንግዲህ ያው ጥምቀትም ስለሆነ ለዛ ነው እና ሁሉም የመዲያም ቅመሞች አሁን አሁን ለቀቁ አለቀቁ እያሉ ሁላችንም ግራ እየተጋባን ነው ያለ ነው። ነገር ግን አንድ ነገር የምናግረው ነገር ቢኖር ሁሉንም ነገር ያው ድራማ መሆኑን እናውቃለን። ነገር ግን ኤፍራታ እየተዛተ ጭንቀት ሁሉ ነገሮች ወጥታ ዛሬ ነፃ ወጥታ ሁሉንም ነገሮቿን ተጋፍታ እዚህ ስለተደረሰች የእውነት ሁላችንም የሚያሳስብ ነገር የለም ብለን ነው እና እዚህ ጋር የሚያሳስብ ነገር የለም ብዬ ነው የማስበው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም እንግዲህ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ብያችኋለሁኝ። እንግዲህ በዓልን መልካም በዓል ብያችኋለሁ። መልካም ይሁንላችሁ። እንግዲህ የሰላምና የፍቅር ይሁንላችሁ። በሰላም ወጥታችሁ በሰላም እንድትገቡ ማለት ነው። እንግዲህ ዱባይም ያላችሁ ሁላችሁም ያው ጥምቀትን በስነ ስርዓት ታከብራላችሁ። በጣም ነው ደስ የሚለው። ሳዑዲ አረቢያ ግን እኛ ያው ሁላችንም በሚዲያም ኩሽና እንግዲህ ሁላችንም እየጸለልን ቁጭ ነው ማለት ነው። ስለዚህ በመጀመሪያ እንግዲህ ኤፍራታዬ የምንወዳት በጣም የምናደንቃት ጀግኒት እንግዲህ ነፃ ወጥታለች። ነፃ የወጣችበት እንግዲህ ማለት ከሁሉም ከዛ ነገሮች ሁሉ ወጥታ ያፌትንም ሆነ እንዲሁም ሉሉን እንግዲህ እንዳያቸዋት ሁሉንም ጠላቶቿን አውቃ የአባቷንም ገዳይ ሁሉም ነገሮችን አውቃ ጀግንነቷ ማንነቷን አሳውቃለች። ስለዚህ እዚህ ጋር ምንም የሚያሳስበው ነገር የለም። ነገም ለቀቁ ተነገ ወዲያ ያው ነው፣ ምንም ችግር የለው ብዬ ነው እኔ የማስበው። በመጀመሪያ እንግዲህ በዓል ነው እንዳያችሁት። አሁን እንግዲህ ያው ነገ ተነገ ወዲያ ጥምቀት እስከሆነ ድረስ ያው ትንሽ ላይመቻቻቸው ይችላል። ለዛ ይሆናል ያለቀቁት። ነገር ግን እኛ ለነሱ በጣም የምንጨነቅ የምንጠበባለን። ከካሜራ ጀርባ ግን እነሱ ዘና ፈታ እያሉ እንዳያቸዋቸው በዓልንም ሆነ ምንም ነገር አብረው ነው የሚያከብሩት፣ አብረው ነው የሚኖሩት። አንደኛዋ ነገሯን ጨርሰዋለች። እናንተ ተካሜራ ጀርባ እንደዚህ ሆናችሁ ትኖራላችሁ፣ እኔ ግን እዚህ በሀሳብና በጭንቀት ልሞት ነው። ለኤፍራታ እያሰብኩ ነው፣ ለያፌት ለናታን እያሰብኩ ነው። ስለዚህ በጣም ተጨንቄያለሁ። ነገር ግን እናንተ እንደዚህ ሆናችሁ ቁጭ ብላችኋል እያሉ ፎቶግራፋቸውን እያመጡ የሚያሳዩ ነው ማለት ነው። ያፌትና እንግዲህ ኤፍራታዬ ራሱ አብረው ሁለቱም ነጠላ ለብሰው ይዝናናሉ ማለት ነው። እና ይሄ ነገር እኮ ድራማ ነው እየሰሩ ያሉት፣ እነሱም አንድም ተቀጥረው ነው የሚሰሩት እንጂ ለሌላ ብለው አይመስለኝም ማለት ነው። ስለዚህ ድራማ እስከሆነ ድረስ ግድ ነው። ምንም እዚህ ጋር የሚያሳስበው ነገር የለም። ነገር ግን አንዳንድ ነገሮች ላይ ያኔ እንትን ስንል እናስባለን፣ ኤፍራታዬ እንዴት ሆና ይሆን ምናምን እንላለን ማለት ነው። ለዛ ነው እንጂ ያው ሁሉም ነገር ጠንቅቀን እናውቀዋለን። ድራማ ነው እየሰሩ ያሉት እንጂ እንደዚህ ከልባቸው ተጣልተው ወይም ከልባቸው ተሟተው ምናምንም አይደለም ማለት ነው። ስለዚህ እንግዲህ አንድ ትንሽ ነገር እንግዲህ ያናደደ ነገር ቢኖር እንግዲህ ኤፍራታን አላቀሽም በማለቱ ናታን እንግዲህ እሷን ስላላወቃት ወይም እንግዲህ ስላልደረስኩልሽ ኤፍራታዬ በጣም ይቅርታ ብሎ ይቅርታ ጠይቋታል። ይቅርታ መጠየቁ ሳይሆን እሷ ግን እዛ ብቅ ስትል መጥቶ ገና ገና ሰላም ይለኛል፣ ሰላም አትለኝም ወይ ስትለው ሰላም ይላትም አልቻለም። እና እንግዲህ እንደዛም ትንሽ ያ ነገር አሳስቦኛል። እንግዲህ ቤዛ ሁሉ ነገር ተሳክቶላታል። ልጁ ግን ያው ጤነኛ አይደለም። በትክክል ምግቡንም አላበላችሁም። ምግቡንም በትክክል ስላልበላ ወደ አላርጂ ነገሮች ልበት እያሳከከው ይገኛል ማለት ነው። እነሱም ይሄንን ያደረጉት እኮ አውቀው ነው እንጂ ይሄ ነገር በዚህ ይሆናል ብዬ አላስብም ማለት ነው። ስለዚህ ለማንኛውም ቢኒ እባክህን ኤፍራታዬን እንዳታስቀይማት እያለው ይገኛል። ነገር ግን የእንትና ኤፍራታ ከዛ ከቤት ስላስወጣት ለናታን በኋላ መሰማቱ ስለማይቀር አሁን ላንተ ልንገርህ ይቅርታ እንድታደርግልኝ ያንተ ጨረቃ መሆኗን አላውቅም ነበረ። ነገር ግን የያፌት ፍቅረኛ መሆኗን ነይ ብዬ እሱ በሴት ነው የተጣላሁ ምናምን ስላለኝ እሱን ላናግር ስለህኩ ብዬ ነው እንጂ ለሌላ ብዬ አንተ ብኮን እንደዛ አላደርግም ነበር ብሎ ሊነግረው ሄዶ ነው እንግዲህ ኤፍራታ እዛ ከቸች አለችለት። እዛ ከቸች ስትልለት በጣም ደስ አለው ማለት ነው ቢኒዬ ማለት ነው። ስለዚህ እንግዲህ ቢኒ ያለውን ያቅሙን ነግሮታል። መቼም አደራህን የሆነ ነገር ተናግረህ እንዳታስቀይማት እያለው ማለት ነው። እውነት ነው። አዎ ኤፍራታዬም ማስቀየም የለበትም። ነገር ግን አንዳንድ ህልሞችን እኮ አይቷል። የሆነ ቪዲዮ የተላከለትን ያንን እያየ ራሱ እንዴት እንደሆነ አይቶት ነበር። ነገር ግን ስላልደረስኩልሽ በጣም ይቅርታ ብሎ ይቅርታ ጠይቋታል። ነገር ግን እሷ ለዚህ አልጠበቀችም ነበረ። በዛ ላይ ፎቶግራፋቸውን የቤዛና የእሷ ተሰቅሎ ሲያያ በጣም ነው እንትን ያለው ማለት ነው። እኔ ደግሞ ትንሽ ግራ የገባኝ ነገር እንግዲህ ኤፍራታዬን ከቤት ውጭ ይሄ የቤዛ ቤት ነው እኮ ይላት እንደሆነ ብዬ በጣም ትንሽ ፈርቻለሁ። ነገር ግን ገኒ ተጎኗ አለች ብዬ አስባለሁ። ማለት ገኒ እንግዲህ ያው ድርጅቱን እንድትሰጣት ለኤፍራታ እንድታዛውር ድርጅቱን እየጠየቀቻት ስለሆነ ያንን ስለምታደርግ ብዬ አስባለሁ። እና ያው ገንዬ ድርጅቱን ለገኒም እንድትሰጥ ስለጠየቀቻት እንግዲህ ቤዛ ያው ትውጣ ብላ መቼም ለናታን ትነግረዋለች ብዬ አላስብም። ማለት ለናታን ኤፍራታ ከዚህ ቤት ክብጣልኝ ምናምን ካለች ሄዶ ይናገራል ብዬ አስባለሁኝ እኔ ማለት ነው እንደራሴ። ነገር ግን ገኒ እንደዛ ስላለቻት ገኒ ሚስጥር ስለምታቅባት የቤዛን እንግዲህ ተያፊት ጋር ያላት ማቸለ ነው ስትሄድ ራት እሱ ጋር ሄዳ ስላደረች ያንን ስለምታቅ ገኒ ትናገርብኛለች ብላ እንግዲህ ድርጅቱንም ልታዛውርላት ትችላለች፣ አይታወቅም። እንግዲህ ኤፍራታዬም አልፈልግም ልትል ትችላለች። ወደደችም ጠላችም እንግዲህ ኤፍራታዬ ትቀበላለች ብዬ አስባለሁኝ። ገኒም ደግሞ ይሄን ነገር ታሳክዋለች ብዬ አስባለሁ። ይሄንን የመሰለ ነበረ። ለማንኛውም እንግዲህ ክፍል 45ን ሁላችንም እንጠብቃችኋለን በጉጉት፣ ሌላ ነገር የለውም። እንግዲህ ነገም ላይለቁ ይችላል። ተሰሩ ዛሬ ቪዲዮ ነገ ሊለቁልን ይችላሉ ብዬ አስባለሁ። ታለቀቁ ግን ያው ምንም ማድረጋችን ነገም በዓል ነው። እንግዲህ መልካም በዓል ይሁንላችሁ። በዱባይም ያላችሁ በሀገራችንም ያላችሁ መልካሙን በዓል ተመኘሁላችሁ። የእውነት በሰላም ወጥታችሁ በሰላም እንድትገቡ ሁልጊዜም ጸሎቴ ነው። የእውነት እኔም ይሄ ነገር በጣም ይናፍቀኛል። ሀገሬ ገብቼ ሞቼ የማከብርበት ቀን ነው። እንግዲህ እግዚአብሔር አምላክ አንድ ቀን ካላይ ሁላችንም ከስደት ሄደን እንግዲህ በሀገራችን ላይ እኛም ከቤተሰቦቻችን ጋር የምናከብርበት በዓል ይመጣል ብዬ አስባለሁ። እንግዲህ ሀገራችንን እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነትን ያንጣልን። ሁላችሁም ብትሆኑ ለሀገራችን ኢትዮጵያ ጸልሉ። ሀገራችን ሰላም ብትሆን ኖሮ ሁላችንም እንደዚህ አንጎዳዳም ነበር። የእውነት በጣም በሀገራችን ምክንያት ብዙ ስደተኞች እዚሁ በጣም እየቆየን እዛ ሄደን ምን እንስራ በቃ በዛ ላይ ኑሮ ውድ ነው፣ ሁሉ ነገሮች ስለተከበደን እንደምታዩት ያው በሰው ሀገር ላይ ሁላችንም እየቀረን ያለ ነው። ብቻ ግን ዋናው ነገር ጤና ነው። ቤተሰቦቻችንን የሚጠብቅልን እግዚአብሔር አምላክ ሰላምና አንድነትን ያንጣልን እንጂ ያው ከባድ ነው ስደት እላችኋለሁ። ደችዬ ብቻ እግዚአብሔር ይመስገን ነው የሚባለው ለሁሉም ነገር። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ወዳችኋለሁ፣ አከብራችኋለሁኝ። መልካም በዓል ይሁንላችሁ የኦርቶዶክስ እምነት ተከታዮች ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንዲሁም ከውጭ ሆናችሁ ለምታበረታቱ በጣም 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 ነው የማመሰግነው። እንዲሁም like ለምታደርጉልኝ ቤተሰቦችም share like ለምታደርጉልኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።